ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቤ እናቴ በሰላም መጣችሁ። ለማታውቁኝ ሩት እባላለሁኝ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። መጀመሪያ ግን አዲሶች ከሆናችሁ ቪዲዮን ከወደዳችሁት like፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። ከዚህ በፊት ደግሞ subscribe ያደረጋችሁኝ እንኳን በሰላም መጣችሁ። ዛሬም ደግሞ እንደተለመደው በሌላ ቪዲዮ ብቅ ብያለሁኝ። እንደተለመደው ያው ሁሌ እንደማደርገው natural ነገሮች ላይ ነው እየሰራሁ ያለሁትና ቤት ውስጥ ያሉ ነገሮችን እንዴት አድርገን እንደምንጠቀም፣ የምንበላቸውን ነገሮች ደግሞ ለውጫዊ ውበታችን እንዴት አድርገን እንደምንጠቀማቸው ነው እያሳየሁ ያለሁትና ትወዱታላችሁ ብዬ አስባለሁ። ሁሌ ጊዜ እንደምናገረው እንደዚህ ኬሚካል የበዛበትን ነገር፣ ኬሚካል ያለበትን ነገር እኔ አላሳይም እና ቤታችን ውስጥ ለምግብነት የምናበስላቸውን ነገሮች ነው እየሰራሁ ያለሁትና ዛሬ ደግሞ የማሳያችሁ በድንችና በሙዝ ወይንም ትንሽ እርድ አድርገን እንዴት አድርገን ፊታችንን እንደምናሳምረው አሳያችኋለሁ። ማሳመር ብቻ ሳይሆን ጥርት ይልና ይሄ የሚያብረቀርቅ፣ ይሄ መስታወት የሚመስል አለ አይደል? የሚያብረቀርቅ ፊት እንደዛ እንዴት ይኖረናል የሚለውን ነው የማሳያችሁ። ትወዱታላችሁ ብዬ አስባለሁኝ። ወደ ቪዲዮ እንሄዳለን። አሁን እንደነገርኳችሁ ይሄንን ለመስራት የሚያስፈልገን ድንች አለኝ። የተቀቀለ ድንች ቀቅላችሁ ያው እንዳትቃጠሉ አቀዝቅዙት። ቀቅዬ ትንሽ ቀዝቀዝ ብሏል። የተቀቀለ ድንች ያስፈልገናል። ሌላው ደግሞ ሙዝ ያስፈልገናል። ከዛ እርድ ያስፈልገኛል ማለት ነው። ይሄንን እንግዲህ እንዴት አድርጌ እንደምሰራው አሳያችኋለሁ። ብዙ ነገር አይደለም የሚያስፈልገው፣ እነዚህ የምለካበት ነው። ይሄን ካዘጋጀሁ በኋላ ምን ያክል እንደምንጠቀም የምለካበት እቃ ነው። ይሄ ደግሞ በእጃችሁ ማንሳት ትችላላችሁ ድንቹን፣ ግን እኔ የሚቀለኝ ያው በዚህ ባነሳው ነውና ይሄን የቀቀልኩትን ድንች እንደዚህ እያደረግኩኝ እልጠዋለሁ ማለት ነው። በጣም ቀላል ነው እንደዚህ ስናደርገው። ይሄንን እንደዚህ እያደረግን እናነሳዋለን ማለት ነው የቀቀልነው። ይሄ ድንቹን ልጨዋለሁ። በጣም ትልቅ ስለሆነ እኔ የምፈልገው ትንሽ ነው፣ ግማሹን ነው የማደርገው፣ ሌላውን ያው እንበላዋለን ማለት ነው። ከዛ ሙዝ አለኝ። ሙዙም ግማሹ ይበቃኛል፣ ብዙ ነው ይሄኛው። እንደዚህ አደርግና ዛሬ የምፈልገው ልጣጩን ሳይሆን የውስጡን ነው። እንደምታውቁት ይሄ ድንችም ሙዝም በጣም ጥሩ ነው ለፊታችን። ድንች ከዚህ በፊትም ነግሬያችኋለሁ። እነዚህ የጠቋቆሩ ነገሮችን ያጠፋልናል ማለት ነው። እነዚህ በብጉር ምክንያት በተለያየ ነገር ፊታችን ላይ የሚወጡ ስካሮች፣ እነዚህ ምልክቶቹን ምናምን ላይ የማይጠፉ አሉ አይደለ? ፊታችንን የሚያበላሹን እነሱን ነገሮች ያጠፋልናል ማለት ነው። እና እነዚህ ጠቋቁር ነገሮችንም በተለይ ደግሞ አይናችን እንደዚህ ሰርክል አንዳንዴ ይጠቁራል እና ለዛ ድንቹ ያንን ይረዳናል ማለት ነው። ሙዝም ደግሞ እሱም አንድ አይነት ተመሳሳይ ነገር አላቸው። ምንድን ነው? በጣም ቆዳ ያጠራል። በጣም light፣ በጣም በቃ light ጽድት ያለ ቆዳ እንዲኖረን ያደርግልናል ማለት ነው። እነዚህ የጠቋቆሩትን ይሄም አንድ ላይ እና አንድ ላይ ጥሩ ውጤት ነው የምናገኘው ለፊታችን ማለት ነው። ሁለቱም ለፊት የሚጠቅሙ ነገሮች ናቸው። እንደነገርኳችሁ እኔ የምፈልገው ግማሹን ነው። ይሄው ግማሹን ይዤዋለሁ። ከዛ ይሄ ቅድም ያላሳየኋችሁ አለ፣ መፍጫ አለኝ። መፍጫ እንደዚህ ለመፍጨት እንደሚመቻችሁ አድርጋችሁ ትቆራረጡታላችሁ ማለት ነው። እንትኑ ከሌለ፣ የምትፈጩበት ነገር ከሌለ፣ ይሄ የበሰለ ነገር ስለሆነ በደንብ በማንኪያ ነገር አንድ ላይ ድፍጥጥ እያደረጋችሁ አንድ ላይ መቀላቀል ትችላላችሁ ማለት ነው። እኔ እንትኑ ስላለኝ ነው፣ መፍጫው ስላለኝ ነው። ከዛ ይሄንን ይመስላል ግማሹ አንድ ላይ ስለምፈጨው የግማሹን ሙዝም አንድ ላይ አደርገዋለሁ ማለት ነው። እና እንደው አደራ እነዚህ ነገሮች ተጠቀሟቸው። በደንብ የሚጠቅሙ ነገሮች ስለሆኑ ነው። እነዚህ ነገር ብዙ ጊዜ እንደምታውቁት በቤት ውስጥ ባሉ ነገሮች ስለሆነ የምሰራው፣ ይሄንን ብንበላውም ለሰውነታችን ጥሩ ነው። ለውጭ ነገራችን ደግሞ ብንቀባውም ለውበታችን ጥሩ ነው ማለት ነው። ይሄንን አንድ ላይ እዚህ ውስጥ ታደርጉና ትፈጩታላችሁ ማለት ነው። በጣም ቀላል ነው። በየጊዜውና ሁሉም ቤት ያለ ነገር ነው። በየጊዜውም የምንጠቀመው ነገር ነው። ሙዝም አለ ድንችም አለ ማለት ነውና ይሄንን እፈጨዋለሁ ማለት ነው። ምንም ውሃ አይጨመርበትም። ራሱን ነው እሱ ነው ይሄን ራሱን ብቻውን ነው የምትፈጩት። ውሃ አትጨምሩበት። ይሄው ይሄንን ይመስላል። እንደምታውቁት ሙዝ ሲቆይ ይጠቁራልና ለዛ ነው ትንሽ ጠቆር ያለው። ይሄንን አንድ ሁለት የሾርባ ማንኪያ አደርጋለሁ ማለት ነው። ይሄ አንድ የሾርባ ማንኪያ ነው። ይሄንን እዚህ ውስጥ አደርጋለሁኝ። ከዛ እርዱን ደግሞ በዚህ አንድ የሻይ ማንኪያ ማለት ነው። የቅድሙ በሾርባን ያደረኩት፣ ይሄ ደግሞ አንድ የሻይ ማንኪያ በዚህ አደርጋለሁኝ ማለት ነው። እርድ ደግሞ እንደምታውቁት ለጤናችንም ጥሩ ነው። ለፊታችንም ደግሞ ለብዙ ነገሮች ይጠቅመናል። በተለይ ብጉርን ለማጥፋት ቶሎ ቶሎ መቀባት፣ አንዴ አንዱን ነገር ሞክረን ወደ ሌላው ሳይሆን ውጤቱን እስከምናየው ድረስ የተወሰነ በደንብ at least ለአንድ ሳምንት ለሁለት ሳምንት እንዳላችሁ ጊዜ መጠቀም ትችላላችሁ ማለት ነው። ይሄ በጣም ጥሩ ነው ለፊት ጥራት። በአጠቃላይ እንደምታውቁት ደግሞ ህንዶቹ ለፊታቸው ነገር የሚጠቀሙት ይሄንን ነው። ምን እንደሚመስሉም ታውቃላችሁ፣ እንዴት ቆንጆዎች እንደሆኑ ለፊታቸው። ለሰርጋቸውም ጊዜ ይሄንን ነገር ነው የሚጠቀሙት ከሰርጋቸው በፊት ለመዘጋጀት እና ይሄ ነገር ለፊት ጥሩ ነው ማለት ነው። እነዚህ አላስፈላጊ ነገሮች ላይ ይሄ ነገር እርዱ ይጠቅመናል ማለት ነው። በተለይ ብጉር ያለባችሁ ሰዎች ሳትሰላችሁ ሞክሩት። ይሄንን ይመስላል። ከዛ ፊቴ ላይ ደግሞ እያደረግኩ አሳያችኋለሁ ማለት ነው።
ይሄው ይሄንን ይመስላል እንግዲህ ትንሽ ጠቆር ያለው ሙዝ ስላለው ነው። ሙዝ ትንሽ ሲቆይ እንደሚጠቁር ታውቃላችሁ። ለዛ ነው ከእርድ ጋር ነው የተቀላቀለውና ይሄንን ትቀቡታላችሁ። ደስ እንዳላችሁ አድርጋችሁ መጠቀም ትችላላችሁ። ብዙም ሽታም ደግሞ የለውም። ትንሽ የእርድ ሽታ ብቻ ነው ያለው። እሱም ምንም የሚደብር አይደለም። ከዛ ይሄንን ትይዙና መጀመሪያ ፊታችሁ በደንብ ንጹህ መሆን አለበት። ፊታችሁን በደንብ ታጠቡት። ከዛ በኋላ በሚመቻችሁ ነገር አድርጋችሁ ፊታችሁን ትቀባላችሁ ማለት ነው። እኔ የሚመቸኝ ብሩሽ ነው። በብሩሽ በእጅ እንኳ ከያዛችሁት እጃችሁን ነው እንትኑ ስለሚነካካው በብሩሽ ፊታችሁን በደንብ ትቀባላችሁ ማለት ነው። እኔ ፊቴን ብቻ ነው ለዛሬ የማሳያችሁ። አንገታችሁንም መቀባት ትችላላችሁ። ፊቴን በደንብ እቀባዋለሁኝ። በሙሉ ዙሪያውን አድርጌ በደንብ እቀባለሁ ፊቴን። ከዛ በኋላ ፊቴን መጀመሪያም ታጥቤዋለሁ። ከዛ በኋላ የተቀባሁትን ነገር ከ20 እስከ 30 ደቂቃ አቆየዋለሁ ማለት ነው። ከዛ ያንን በደንብ እታጠበዋለሁ ማለት ነው። ስትታጠቡት ደግሞ ለፊታችሁ ከታጠባችሁ በኋላ የምትቀቡትን any ነገር መጠቀም ትችላላችሁ ለፊታችሁ ማለት ነው። Any cream ያንን መቀባት ትችላላችሁ። ግን ከመታጠባችሁ በፊት እዛው እንደተቀባችሁት ፊታችሁን በደንብ እሽት እሽት አድርጉት። እንደ ማሳጅ አይነት ነገር እያደረጋችሁ በደንብ ጉንጫችሁንም ግንባራችሁንም እሽት አድርጉት። እመኑኝ በጣም ትወዱታላችሁ። ለውጥ በጣም ነው የምታዩበት። በደንብ ጥርት ያለ በቃ በደንብ የሚያምር ውበት ነው የምታዩበት። እንግዲህ እንደተለመደው ሳትሰላችሁ ሞክሩት። ውጤቱን ደግሞ እንግዲህ ትነግሩኛላችሁ። እርግጠኛ ነኝ በጣም ትወዱታላችሁ ብዬ ነው የማስበው። ይህንን ይመስላል እንግዲህ ደግሞ ይህንን እታጠበውና ምን እንደሚመስል ደግሞ ከታጠብኩ በኋላ አሳያችኋለሁ ማለት ነው። ፊታችን ላይ እየደረቀ ስለሚሄድ ከመታጠባችን በፊት ጉንጫችንን እሽት እንደዚህ እንደ ማሳጅ እያደረግን ማቆየት አለብን ማለት ነው ለተወሰነ ሰከንድ። ከዛ በኋላ ትታጠቡታላችሁ ማለት ነው። በጣም የሚያምር ውጤት ነው የምታዩት።
ይሄን ይመስላል እንግዲህ ተቀብቼው ማየታችሁታል እንዴት እንደሚያምር ልስላሴው በጣም ደስ ይላል። ፊትን ጥርት ነገር ያደርጋል። እናንተም እንግዲህ ሳትሰላችሁ ባላችሁ ጊዜ መጠቀም ትችላላችሁ። በሳምንት አንድ ቀንም ብትጠቀሙት ጥሩ ነው። በጣም ያምራል እና ይሄ በተፈጥሮ ነጭ ሰውነታችንን ጥርት ያደርጋል እና ሳትሰላችሁ እንድትሞክሩት እጋብዛችኋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ይግጠመን። ደህና ሰንብቱ። Bye.